ጠቅላይ ሚኒስትር አብይ አህመድ ከተለያዩ የዓለም አቀፍ ተቋማት መሪዎችና ከመንግስት ከፍተኛ የስራ ኃላፊዎች ጋር በመሆን ነው በጅማ ዞን የስንዴና የቡና ክላስተር ማሳዎችን የጎበኙት። በጉብኝቱ ላይ የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን ዋና ጸሐፊ ቬራ ሶንግዌ፣ የዓለም ባንክ የኢትዮጵያ፣ ኤርትራ፣ ደቡብ ሱዳንና ሱዳን ዳይሬክተር ኡስማን ዲዮን በጉብኝቱ ተሳትፈዋል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳን ጨምሮ የተለያዩ ተቋማትን የሚመሩ የፌዴራልና የክልል የስራ ኃላፊዎችም የጉብኝቱ ተሳታፊ ናቸው። በጅማ ዞን ጌራ ወረዳ የሚገኝ በኩታ ገጠም የአስተራረስ ዘዴ የለሙ የስንዴ እርሻዎችን ጎብኝተዋል። የበጋ ስንዴን ለማስፋት መንግስት የያዘውን እቅድ ከማሳካት አንጻር በአካባቢው እየተሰራ የሚገኝ የእርሻ ልማት ነው። ከዚህ ባለፈም በጌራ ወረዳ አርሶ አደሮች እያለሙ ያሉትን የቡና ማሳም ጠቅላይ ሚኒስትሩ ጎብኝተዋል። በኦሮሚያ ክልል የቡና ችግኞችን በማስፋት ዘርፉን ይበልጥ ለማሳደግ መንግስት ትኩረት ሰጥቶ እየሰራ እንደሚገኝ ርዕሰ መስተዳደር አቶ ሽመልስ አብዲሳ በጉብኝቱ ወቅት ለጠቅላይ ሚኒስትር አብይ አህመድ አብራርተውላቸዋል።
ቡና ላይ ሶስት ነገር እየሰራን ነው። አንደኛው የአረጁ ቡናዎችን የመጎንደል ስራ ነው። ሁለተኛ አዳዲስ ቡናዎችን የመትከል ነው አዳዲስ መሬት ላይ። ሶስተኛ ደግሞ የገበያ ስርዓት ነው፣ አርሶ አደሩ ተጠቃሚ እንዲሆን። ሶስቱም ማዕከል አድርገን ነው እየሰራን ያለ ነው። አዳዲስ ቡና እስካሁን የተከልነው 2.9 ቢሊዮን seedling ተክለናል።
ጠቅላይ ሚኒስትር አብይ አህመድ ከዓለም አቀፍ ተቋማትና ከመንግስት የስራ ኃላፊዎች ጋር በመሆንም ወጣቶች እየሰሩ ያሉትን የማር ምርት ጎብኝተዋል። ከዛ ባለፈም በጅማ ዞን ሰቃ ጨቆርሳ በሚባል ቦታም አርሶ አደሮች እያለሙ ያሉት የሙዝ እርሻ ተጎብኝቷል። በጉብኝቱ የተሳተፉት በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን ዋና ጸሐፊ ቬራ ሶንግዌ የዘንድሮ 36ኛው የአፍሪካ ህብረት የመሪዎች ጉባኤ መሪ ሀሳብ የአህጉሩን የምግብ ዋስትናን ማረጋገጥ መሆኑን አስታውሰው ለዚህ ግብ መሳካትም ኢትዮጵያ እምቅ አቅም እንዳላት መገንዘባቸውን ተናግረዋል።
I guess this year is the African Union year of resilience, nutrition and social development.
የዚህ ዓመት የአፍሪካ ህብረት የመሪዎች ጉባኤ መሪ ሀሳብ የምግብ ዋስትናን በማረጋገጥ ማህበራዊ ልማትን ማፋጠን የሚል አለበት። እኛ እዚህ ከጠቅላይ ሚኒስትር አብይ አህመድ ጋር ያየነው ነገር በጣም የሚደንቅ ነው። በዚህ ያለው እምቅ ሀብት ለኢትዮጵያን ብቻም ሳይሆን ለአህጉሪቱም ጭምር መልካም እድል ነው። በደንብ ከተሰራ መጪው ጊዜ ለአፍሪካ ብሩህ እንደሆነ መመልከት ችያለሁ።
I think this is the potential, this is the future for the continent.
በሰቃ ጨቆርሳ ፏፏቴ የቱሪዝም መስህብ የተደነቁት የዓለም ባንክ የኢትዮጵያ፣ ኤርትራ፣ ሱዳንና ደቡብ ሱዳን ዳይሬክተር ኦስማን ዲዮን በበኩላቸው በጅማ ዞን የተመለከቱት የግብርና ስራዎችን ብቻ ሳይሆን ኢትዮጵያ በቱሪዝሙ ዘርፍ ምን ያህል ትልቅ ሀብት እንዳላት መገንዘባቸውን ገልጸዋል።
What we do see here is a huge potential, not only for agriculture development, but also for tourism and also for environmental protections.
እዚህ ያየነው ነገር ትልቅ እምቅ ኃይል ነው። ያለው ሀብት ለግብርና ልማት ብቻ ሳይሆን ለቱሪዝም እድገት ወሳኝ የሆኑ ሀብቶችን ማየት ችያለሁ። እንዲሁም የአካባቢው ጥበቃ ስራዎቹም የሚደንቁ ናቸው። እነዚህ ኢትዮጵያ ያሏት ሀብቶች ታዲያ የስራ እድልን ለመፍጠር የቱሪዝም ዘርፉንም ለማልማት ጠቃሚ ናቸው። ሀብቶቹ ኦሮሚያ ክልልን ብቻ ሳይሆን መላ ሀገሪቱን የሚያለማ ትልቅ እድል ነው መመልከት የቻልኩት።
A fantastic image for visitors.
በጅማ ዞን እየተሰሩ ያሉ የኩታ ገጠም የስንዴ እርሻዎች በኢትዮጵያ ያለውን ከፍተኛ የኑሮ ውድነት ለማቃለል ትልቅ መፍትሄ እንደሚሆኑ ማረጋገጣቸውን በጉብኝቱ ላይ የተሳተፉ ሚኒስትሮች ገልጸዋል።
አሁን በበጋ እየተሰራ ያለው የስንዴ ልማት ምናልባት ተጠናክሮ በሚቀጥልበት ጊዜ በመጪዎቹ ዓመታት ሙሉ በሙሉ የገበያ እጥረቱን ሊሸፍን የሚችል ምርት በሀገር ውስጥ መመረት እንደሚችል የሚያሳይ ነውና ይሄ የሀገር ውስጥን እምቅ አቅም የሚያሳይና ለኑሮ ውድነት ችግር የሆኑ የምርትና ምርታማነት ችግሮችን በዚህ መንገድ መፍታት እንደሚቻል ያሳየ ነውና አንድ ተስፋ የሚሰጠው ትልቅ ነገር ይሄ ነው።
ምግብ ሰብል ራስን ከመቻል ጋር ተያይዞ እስካሁን ከውጭ በከፊል እየገዛነን ያለውን ስንዴ ሙሉ በሙሉ ለመሸፈን ተስፋ የሚሰጥ ነገር ነው ያየነው። ይህንን ጥሬ ስንዴ በሀገር ውስጥ መጠቀም ብቻ ሳይሆን ደግሞ እሴት ጨምረን እዚህ አካባቢ ትንሽ እሴት ተጨምሮ በዱቄትም በተለያየ መንገድም ለህብረተሰቡ ማቅረብ የሚቻልበት ሁኔታ አለ። ምክንያቱም ምርቱ እየሰፋ በሚሄድበት ጊዜ የተጠቃሚ ፍላጎት በዛው ልክ ስለሚሰፋ ያንን አይተናል።
የጅማ ከተማ መገለጫ የሆነውን የአባ ጅፋር ቤተ መንግስትን ጠቅላይ ሚኒስትር አብይ አህመድና የዓለም አቀፍ ተቋማት የስራ ኃላፊዎቹ ጎብኝተዋል።
እዚሁ ጉዳይ ላይ እንቆያለን። የተወደዳችሁ፣ በጉዳዩ ዙሪያ ተጨማሪ መረጃ ሊያደርሰን ዘጋቢያችን አስማማው አየነው በቀጥታ መስመራችን ከስፍራው ይገኛል። ሰላም አስማማው፣ እንደምን ቆየህ? በጠቅላይ ሚኒስትር አብይ አህመድ የተጎበኙት የስንዴ፣ የቡናና የፍራፍሬ ምርቶች ምናልባት የውጭ ምንዛሬን በማምጣት ረገድ ያላቸው ፋይዳ እንደምን ተገለጸ? አያይዘህም ያው በጉብኝቱ በዓለም አቀፍ ተቋማት የስራ ኃላፊዎች ዘንድ የሀገሪቱን እምቅ አቅም በማስተዋወቅ ረገድስ ያለው ፋይዳስ ምንድን ነው የሚሉትን ልትነግረን ትችላለህ?
አመሰግናለሁ ሰለሞን። የጅማ ዞን በበርካታ ብዝሃ ሀብቶች ያሉት አካባቢዎች ከሚባሉ ከኢትዮጵያ ካሉ አካባቢዎች አንዱ እንደሆነ ይታወቃል። በዞኑ በእርግጥ የምናውቀው በቡና ቢሆንም ጅማን በጣም ከዓመት እስከ ዓመት በክረምትና በጋ የሚፈሱ በርካታ ወንዞች ያሉት አካባቢ ነው ጅማ። ስለዚህ ለመስኖ ምርትም የሚመች አካባቢ ነው። በእርግጥ በዛ ደረጃ እስከዛሬ ድረስ ሰርቶበታል ወይ የሚለው ልክ እንደሌላው የኢትዮጵያ አካባቢ ሁሉ ጥያቄ የሚነሳበት ቢሆንም አሁን ግን ጅማሮ መኖራቸውን መመልከት የሚያስችሉ ሁኔታዎችን ነው እንግዲህ ዛሬ ጠቅላይ ሚኒስትር አብይ አህመድና ከፍተኛ የመንግስት የስራ ኃላፊዎች እንዲሁም የኢትዮጵያ ውስጥ መሰረታቸውን ያደረጉ ትልልቅ ዓለም አቀፍ ተቋማትን የሚመሩ መሪዎችም ጭምር በነበረው ጉብኝት ላይ መታየት የቻለው። ይሄ የጅማ ላይ የተሰሩ ስራዎች ያሉ ስራዎች በእርግጥ በሌላው አካባቢ በኢትዮጵያ አካባቢ የተሰሩ ነው። ነገር ግን እዚህ በብዙ መልኩ ውጤት ማምጣት የቻሉ መሆኑን መመልከት ተችሏል። ለኢትዮጵያም በራሱ ችግሮች መፍታት በኩል አስተዋጽኦ እንደሚኖረው የታየበት ነበር ማለት እንችላለን። ስንዴ ብንመለከት በዚህ በጅማ ብቻ በአሁኑ ወቅት ከ62 ሺህ ሄክታር በላይ መሬት በስንዴ በበጋ መስኖ ስንዴ እየለማ መሆኑ መመልከት ይቻላል። ያገኘነው መረጃም እንደዛ ነው የሚያሳየው። ከ100 ሺህ በላይ የሚሆኑ አርሶ አደሮች ናቸው በኩታ ገጠም እያመረቱ የሚገኘው። በአንድ በኩል የስንዴ ምርትን በአርሶ አደሮቹ በጋራ ሆነው የሚያመርቱበት የኩታ ገጠም የአስተራረስ መንገድን በጋራ ሆነው ምርትን በተሻለ መልኩ ለማምረት የሚያስችል እድል እንደፈጠረ ይታያል። በሌላ በኩል ደግሞ በኢትዮጵያ ያለውን ከውጭ የሚገባውን የውጭ ምንዛሬ በማትረፍ በኩል የስንዴ ምርትን በኢትዮጵያ ራሷን እንድትችል በመንግስት የጀመሩ ስራዎችን አንዱ ለዛ አስተዋጽኦ የሚያበረክት አድርገን መቁጠር እንችላለን። 2.5 ሚሊዮን የሚሆን ኩንታል ይጠበቃል። አሁን በ20 ወረዳዎች በጅማ እየለማ ከሚገኘው የስንዴ ምርት ላይ ማለት ነው። ስለዚህ በዚህ ጅማን ጨምሮ በሌላው በኢትዮጵያ አካባቢዎች በተለይ በዋናነት በአማራና ኦሮሚያ እንዲሁም በአፋር ሶማሌን ጨምሮ በእነዚህ አካባቢዎች እየለማ የሚገኘው ስንዴ ድምር ውጤቱ በአጠቃላይ ኢትዮጵያ በአንድ በኩል የምግብ ዋስትናዋን ለማረጋገጥ እየተቸገረችበት ያለው ከውጭ የምታስገባውን ስንዴ በማስቀረት የውጭ ምንዛሬን ያስቀራል። በሌላ በኩል ኢትዮጵያ ራሷን በምግብ እንድትችልም የራሱ አስተዋጽኦ ይኖረዋል። ስለዚህ የበጋ መስኖ ካለፉት 2 ዓመታት ወዲህ በጣም በትኩረት የተሰራበት ነው። የዛ አንዱ ውጤት አድርገን ልንወስደው የምንችለው ነው። ከዚህ ባለፈ የመስኖ ምርትም በመስኖን በትክክል ለመጠቀም ኢትዮጵያውያን አርሶ አደሮች መስራት መጀመራቸውን የሚያመላክታል። በመስኖ በጣም ዝቅተኛ አፈጻጸም እንዳለ ይታወቃል። በርካታ ሀብት ቢኖረንም የመስኖ አቅም ቢኖረንም ያን አቅም መጠቀም አልቻልንም እና ትልቅ አስተዋጽኦ አለው ማለት እንችላለን። ሌላው ቡናን ጨምሮ እና ሌሎች ፍራፍሬዎችን በዚህ በስፋት አርሶ አደሮች እያመረቱ እንደሆነ መመልከት ተችሏል። ሙዝ፣ አቮካዶን ጨምሮ ሌሎች ምርቶችን ማለት ነው። የቡና ምርት ጅማ ከሚታወቅበት ቢሆንም አሁን ላይ አንዳንድ ማሻሻያዎቹ ያረጁትን መተካቶችና ሌሎች ስራዎች ያስፈልጉታል። ያንን ምርት ያለው ምርት ደግሞ በተሻለ መልኩ አምርቶ በዓለም አቀፍ ደረጃ ያለውን ወደ ቡናን በመላክ ኢትዮጵያ የምታገኘውን ገቢ ማሳደግ ያስፈልጋልና ለሱ ጅምር ስራዎች እየተሰሩ መሆናቸውን አርሶ አደሮችን በዛ ላይ ትኩረት አድርገው እየተሰሩ መሆኑን ነው እንግዲህ ዛሬ ጠቅላይ ሚኒስትር አብይ አህመድ የተመለከቱት። በአቮካዶና ፍራፍሬ ደግሞ ኢትዮጵያ በአቮካዶና ፍራፍሬን ለማምረት የሚያስችል ምቹ ሁኔታ ያላት ሀገር ሆና ነገር ግን ከውጭ የምታስገባም ሀገር ነች። አንዳንዱ ምርቶችን ከውጭ ሲገቡ የምንመለከትበት ነው። እሱ በብዛት ይነሳል። በተለይ ከአርሶ አደሮች የሚያመርቱት የአቮካዶና ፍራፍሬ ምርትን በትክክል ሂደት ሂዶ እሴት በሚጨምር መልኩ በ agro processing ውስጥ አልፎ በኢትዮጵያውያን እንዲጠቀሙበት ማድረግ፣ ከዛ ባለፈ ደግሞ ለውጭ በመላክ ምንዛሬ ማግኘት ሂደታችን እስካሁን ባለው በጣም ዝቅተኛ እንደሆነ ይታወቃል። እሱን ጅምር ማቀላጠፍ በሚያስችል መልኩ በተለይ ለ agro processing ኦች በተለያዩ ክልሎች የተገነቡት እንዳሉ ይታወቃል። እነሱ ግብዓት የሚያቀርብ አርሶ አደሮች ለዛ የሚያቀርቡ የሚሆንበትን ትልቅ በሰፊ ማምረት የሚችሉባቸውን እድሎችም ዛሬ መመልከት ችሏል። ሙዝም በዚህ በኩታ ገጠም አይነት መንገድ አርሶ አደሮች አልምተው መመልከት ተችሏል። እሱ ትልቅ ፋይዳ አለው ማለት እንችላለን። ከዛ ባለፈ የንብ ማነብን ጨምሮ ሌሎች ስራዎች እየተሰሩ መሆናቸውንም ጠቅላይ ሚኒስትሩ ተመልክተዋል። አንድ ሌላ ብንመለከተው ጥሩ ነው ብዬ ማስበው በሰቃ ጨረቅሳ አካባቢ ሰቃ ፏፏቴን ጠቅላይ ሚኒስትሩ ከከፍተኛ የመንግስት ኃላፊዎችና እንዲሁም ቅድም ከገለጽኳቸው የተለያዩ የከፍተኛ የዓለም አቀፍ ተቋማት የሚመሩ አካላት ጋር ሆኖ ጎብኝተዋል። ሰቃ ፏፏቴ በጅማ ውስጥ የቱሪዝም አንዱ መዳረሻ ሆኖ በጣም ከለማ የቱሪዝም አንዱ መዳረሻ ሆኖ ሌላ ገቢ የሚያስገኝ መሆኑን መመልከት ተችሏል። በጅማ ውስጥ የአባጅፋር ቤተ መንግስት እንዳለ ይታወቃል። ከዛ ባለፈ የአዌቱ ወንዝን የማልማት ሂደት እየተሰራ መሆኑ ይታወቃል። እነዚህም በአንድ ላይ ተደምረው ሲታዩ ጅማን የቱሪስት መዳረሻ ለማድረግ አቅምና እምቅ አቅም እንዳለ ቀጣይ ስራዎች እንደሚያስፈልጉ የተመለከትንበት ነው ማለት እንችላለን። ከዛ ውጪ ሁለተኛውን ሀሳብ ለማንሳት የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን ዋና ጸሐፊ የሆኑትና እንዲሁም የዓለም ባንክ እና የአራቱ ሀገራትን ዳይሬክተር የሆኑትን ኡስማን ዲያንና ቤራ ስንዶይን በዚህ ጉብኝት ውስጥ መሳተፋቸው ቀደም ሲል እንደሚታወቀው ኢትዮጵያ የነበረዋን ገጽታዋን መቀየር የሚያስችል ትልቅ አሻራ ያሳለፈው የአፍሪካ ህብረት እንዳለ ስብሰባ መካሄዱ ይታወቃል። እሱ በአንድ በገጽታ ግንባታ በኩል ትልቅ አስተዋጽኦ እንዳለ ይታወቃል። ከዛ ባለፈ ደግሞ አሁን ደግሞ እነዚህ ከፍተኛ ኃላፊዎች በእርግጥ ኢትዮጵያ እንደምትባለው ውጮቹ እንደሚስሏት በጦርነት ውስጥ ያለች ሀገር ብቻ ሳትሆን በብዙ ልማቶች ውስጥ እያለፈች ያለች ሀገር እንዲሁም እምቅ አቅሞቿን እያለማች ያለች ሀገር መሆኗን በተግባር ለመመልከት ትልቅ እድል ፈጥሮላቸዋል። ስለዚህ ውጭ ላይ ያለው ገጽታዋን ለማበላሸት ሲሰሩ የነበሩ ስራዎች በተቃራኒው ኢትዮጵያ በራሷን ደግሞ ልማቷን እያለማች የህዝቦቿን መመገብ የሚያስችል መንገዶች ውስጥ እየሰራች መሆኑን መመልከት ችሏል። ከዛም ባለፈ ቀጣይ ድጋፎችም ለማድረግ እነዚህ ተቋማት ኢትዮጵያ ውስጥ በበርካታ ድጋፎች እያደረጉ ይገኛሉ። ስለዚህ ቀጣይ ድጋፎች እንዲያደርጉም እድል የፈጠረላቸው ነው። እምቅ አቅሙ እንዲረዱም ትልቅ አስተዋጽኦ ያደረገ ነው ብዬ አስባለሁ። ከምንም በላይ ግን በኢትዮጵያ ውስጥ ያለውን በተለይ ያላትን ሀብት አልምታ ህዝቦቿ ለመመገብ ኢትዮጵያ እየሰራች ያለው ሁኔታ ለመረዳት እነዚህ ዓለም አቀፍ ተቋማትን የሚመሩ አካላት በዚህ ጉብኝት ውስጥ መሳተፋቸው ትልቅ ለሀገር ገጽታ ግንባታ አስተዋጽኦ ይኖረዋል ብዬ አስባለሁ።
ባልደረባችን አስማማው አየነው ከጅማ ተጨማሪ መረጃዎችን ስላጋራህ እናመሰግናለን። መልካም ምሽት ይሁንልህ።